አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ኃያሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቦታ የተሰበሰባችሁ ወንዶችም ሴቶችም በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት፣ በደል፣ መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ በቤተ መቅደሱ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት የቅዱሳን አባቶቻችን ረድኤት በሁላችን ላይ ይደርብን። ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ። የዮሐንስ ወንጌል ምዕራፍ 21 ቁጥር 15። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? የትምህርታችን ርዕስ የሚሆነው ከእነዚህ ይልቅ ትወደኛለህን የሚል ይሆናል። እስኪ ሁላችሁም ተናገሩት። ከእነዚህ ይልቅ በሉ ትወደኛለህን? ይህንን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን በማለት አምላካችን ኢየሱስ ክርስቶስ ተናገረ። መጽሐፍ ቅዱስ ስለ እግዚአብሔር ፍቅር የሚናገር መጽሐፍ ነው። እግዚአብሔር አምላካችን በልዩ ፍቅርም ወዶናል። በፍቅሩ እንደወደደን ማረጋገጫው ደግሞ ሶስት ነገሮች ናቸው። አንደኛው እግዚአብሔር ሰውን ስለወደደው በአርአያውና በአምሳሉ ፈጠረው። በምኑ ፈጠረው? በአርአያውና በአምሳሉ። ከ22ቱ ስነ ፍጥረታት መካከል በሥላሴ አርአያ በእግዚአብሔር አርአያ የተፈጠረ ሰው ብቻ ነው። ይህም ፍቅሩን የሚያሳይ ነው። ሁለተኛ ደግሞ እግዚአብሔር ፍቅሩን የገለጠልን መስቀል ላይ ሙቶ በሞቱ ሕይወትን በመስጠት ነው። በዚህም ልዩ የሆነው ፍቅሩ በመስቀል ላይ ተገልጧል። ሶስተኛው ማረጋገጫችን ደግሞ እርሱ በመጨረሻው መጥቶ ይጠቀልለናል፣ ተስፋ የምናደርጋት መንግሥተ ሰማያትንም እንወርሳታለን። ስለዚህ እነዚህ ሶስቱ ነገሮች እግዚአብሔር እኛን ምን ያክል እንደሚወደን ማረጋገጫ ነው ማለት ነው። እግዚአብሔር ሁሌም ሰዎችን ይወዳል። እግዚአብሔር ሰውን የወደደበት ጥልቅ ምስጢርም መርምሮ መድረስ መረዳት ይከብዳል። በአጠቃላይ ግን እግዚአብሔር ሰውን እንዲሁ ወደደው ተብሎ ተጽፏል። የእግዚአብሔር ፍቅርም ልዩ ነው። የሥላሴ አንድነት ሶስትነት ዘላለማዊ ነው ካልን የእግዚአብሔር ፍቅርም ዘላለማዊ ነው። ምናዊ ነው አልኳችሁ? ዘላለማዊ ነው። አስቡ የእግዚአብሔር ልጆች፣ በምድር ላይ ብዙ ፍቅርን ልናይ እንችላለን፣ ግን ጊዜያዊ ነው። ዘመን ይገድበዋል፣ ጊዜ ይገድበዋል፣ ጥቅም ይገድበዋል፣ ሁኔታዎች ይገድቡታል። የእግዚአብሔር ፍቅር ግን ዘመን አይገድበውም፣ ጊዜ አይገድበውም፣ ጥቅም አይገድበውም። ዘላለማዊ ፍቅር ነው ያለው። ለምን ካልን መጽሐፍ ቅዱስ ስለ እግዚአብሔር ማን ነው ብላችሁ ብትጠይቁ በአንድ ቃል እግዚአብሔር ፍቅር ነው ይሏችኋል። እግዚአብሔር ምንድን ነው? ምንድን ነው? ፍቅር ነው። አስቡ፣ አስተውሉ የእግዚአብሔር ልጆች። ፍቅር ሁሉ ግን እግዚአብሔር አይደለም። ፍቅር ሁሉ የእግዚአብሔር አይደለም። እግዚአብሔር ግን ፍቅር ነው። ፍቅሩ ደግሞ ዘላለማዊ ነው፣ ጊዜያዊ አይደለም። በሚያኖር ፍቅር ወዶናል። በሚሰበስብ ፍቅር ወዶናል። በሚያስነሳ ፍቅር ወዶናል። ዘላለማዊ በሚያደርግ ፍቅር ወዶናል። የእግዚአብሔር ፍቅሩ ዘላለማዊ ስለሆነ በጊዜያዊነት የሚወዱ ሰዎች ይኖራሉ። ትላንት የወደዱን ዛሬ ይጠሉናል። ዛሬ የወደዱን ነገ ይጠሉናል። እግዚአብሔር ግን ለዘላለም ወዳጅ ነው። ትንቢተ ኤርምያስ ምዕራፍ 33 ቁጥር ምዕራፍ 31 ቁጥር 3 ላይ በዘላለም ፍቅር ወደድኳችሁ ይላል። በምን አይነት ፍቅር? በዘላለም ፍቅር። ማን ነው በዘላለም ፍቅር የወደደን? ሊወደንስ የሚችል ማን ነው? ዘላለማዊ ፍቅርን የሚሰጥ በዘላለማዊ ፍቅር የሚወድ አንድ ብቻ ነው። እሱ ደግሞ ማን ነው? እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። እግዚአብሔር ምንድን ነው አልኳችሁ? ፍቅር ነው። ፍቅሩ ደግሞ ምንድን ነው? ዘላለማዊ ነው። ጊዜያዊ አይደለም፣ ኃላፊ አይደለም። ለዘላለም የሚኖር ፍቅር ነው የእግዚአብሔር ፍቅር። ሰዎች ወደው ሊጠሉን፣ ታምነው ሊክዱን፣ ስመው ሊነክሱን ይችላሉ። አቅፈው ሊገፉን ይችላሉ። እግዚአብሔር ግን ካቀፈም አይገፋም፣ ከሳመም አይነክስም፣ ከወደደም አይጠላም። ስለዚህ በዘላለም ፍቅር ምን አደረገን? ወደደን። ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር ፍቅር በሰዎች ዘንድ ተገልጧል። እግዚአብሔር ሁልጊዜ እኔና እናንተን ይወደናል። ስለወደደንም በቤቱ አቁመናል። የተከለን በቤቱ ያቆመን፣ ያኖረን ቃሉን የሚያሰማን ቃሉን እንድንሰማም ያደረገን የማን ፍቅር ነው? የእግዚአብሔር ፍቅር ነው። እግዚአብሔር በፍቅር ገመዱ ባይስበን፣ እግዚአብሔር በፍቅር ባይጠራን፣ እግዚአብሔር በፍቅር ባይሰበስበን እዚህ ቦታ ላይ መገኘት እንችላለን? እንችላለን ወይ? መምጣትስ እንችላለን? ቃሉን መስማት እንችላለን? ማስቀደስ እንችላለን? መዘመር እንችላለን? አንችልም። በእግዚአብሔር ፍቅር የሰበሰብነው። ለዚህ ነው ዘላለማዊ ነው የምንለው። የማን ፍቅር? የእግዚአብሔር ፍቅር። እግዚአብሔር ለዘላለም የሚወድ አምላክ ስለሆነ ይሄ ዘላለም ፍቅሩን የሚሰጥ ለዘላለም የሚወደው አምላክ ደግሞ ስምዖን የተባለው ዮናን ምን አለው? ታፈቅረኒኑ ፈድፋደ እምእሉ፣ የዮና ልጅ ስምዖን ወይ ከነዚህ ይልቅ ትወደኛለህን በማለት ጠይቀው ማለት ነው። ምሳም ከበሉ በኋላ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አንድ ጥያቄ ጠየቀው። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን በማለት ጠየቀው። ስምዖንም መለሰ እንዲህም አለ፣ አዎን ጌታ ሆይ እንደምወድህ አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ በማለት መለሰ። በእርግጥ እግዚአብሔር እንደሚወደን በትክክል መናገር እንችላለን። በእርግጥ መናገር እንችላለን። እኛ ግን እንወደዋለን ብለን በእርግጠኝነት መናገር ከባድ። ለምን? ሰው ወዶ ይጠላል። ሰው ታምኖ ይከዳል። አስተውሉ። ይህ በጴጥሮስ ሕይወትም ታይቷል፣ ተመልክተነዋል። ለምን? ከአንተ ጋር እሞታለሁ ያለው ሐዋርያ አላውቅም ብሎ ሽምጥጥ አድርጎ ክዶ ነበር። ከአንተ ጋር እስከ መቃብር ድረስ ያለው ሐዋርያ ወደ ኋላ ሸሽቷል። አልለይም ያለው አፈግፍጓል። ሰው እንደዚህ ነው። ከዚህ በኋላ አንተን ብሎ በየወንዙ በየሸንተረሩ የማለው የተገዘተው ሁሉ እስከ ዘላለም ወዶ አይኖርም። እንዲያውም የሚምሉ የሚገዘቱ ሰዎች ቶሎ ይክዳሉ ይባላል። እውነት ነው። የሚማማሉ ሰዎች ለመለያየትም ለመካካድም ቅርቦች ናቸው ይባላል። ምክንያቱም የሚማማሉት ራሱ ለምንድን ነው? ስለማይተማመኑ ነው ማለት ነው። ቤተ ክርስቲያን ሄዱና በተለይ ደግሞ ፍቅረኞች ከሆኑ እንደዚህ በር እኔ ከአንቺ ከተለየው እንደዚህ በርህ ይዝጋኝ ይላል። እኔ ከአንተ ከተለየው እንደዚህ ቁልፈ ይቆልፈኝ ይላል። ቤተክርስቲያን ሄዱ እኛ ጋር መጥተው አማምሉን የሚሉ ሰዎችም ይገጥሙናል። በጣም ባለመረዳት ነገሮችን ባለመገንዘብ ማለት ነው። ልባቸው እምቢ ሲላቸው በሌላ ነገር መታሰር ይፈልጋሉ ማለት ነው። አይ በቃ አስምያታለሁ ከዚህ በኋላ የትም አትሄድም አይነት ነገር ማለት ነው። ሰው እንደዚህ ነው። በዘላለም ፍቅር የሚወድ እግዚአብሔር ብቻ ስለሆነ ሰው ግን ተለዋዋጭ በመሆኑ ዛሬ የወደደ ነገ ሊጠላ ይችላል። ትላንት የወደደ ዛሬ ሊጠላ ይችላል። ዛሬ ያመንከው ነገ ሊከዳ ይችላል። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ብሎ ሲጠይቀው ምን አለ? አዎን እወድሃለሁ ብሎ አልመለሰም። እንደምወድህ በቃ የሚሻለው ይሄ ነው። ምክንያቱም የነገን ነገር እሱ አያውቅማ። ሰው የዛሬን ብቻ ነው ሊያውቅ የሚችለው፣ ሊረዳ የሚችለው። በዚህ ቅጽበት ያለችዋን ብቻ እናውቃለን። እግዚአብሔር ግን የነገን ምን ይላል? ያውቃል። ጴጥሮስ እኮ ያኔ ሲምል ሲገዘት በፍጹም ከአንተ እነዚህ ሁሉ ቢበተኑ ሲለው አስቀድመህ እንዲያውም አንተ ሶስት ጊዜ ትክደኛለህ ብሎት ነበር፣ ነግሮታል። ስለዚህ ይህንን ያወቀው ጴጥሮስ፣ ከሕይወቱ የተማረው ጴጥሮስ፣ ሕይወት ያስተማረው ጴጥሮስ ጌታ ሆይ እንደምወድህ አንተ ታውቃለህ በማለት መለሰ። እንደምወድህ አንተ ታውቃለህ። ማእምረ ኅቡዓት ነው እሱ። ትላንት የነበረውን የሚያውቅ፣ ዛሬ ያለውን የሚያውቅ፣ ነገ ስለሚሆነው አስቀድሞ የሚያውቅ የሚረዳ እግዚአብሔር ብቻ ስለሆነ እንደምወድህ አንተ ታውቃለህ በማለት መለሰ። ሁለተኛ ጊዜ ጠየቀው ጌታችን። ከዚህ በፊት ግን ምን አለው? እሺ ከወደድከኝ ግልገሎችን አሰማራ አለ። ምኖችን አሰማራ? ግልገሎችን። ግልገሎች ምንድን ናቸው? በኋላ እናየዋለን። ሁለተኛ ጊዜ ጠየቀው፣ እንዲህም አለው የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለ። መለሰ ጴጥሮስም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ። ለሶስተኛ ጊዜ ጠየቀው፣ እንዲህም አለው ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ጴጥሮስም መለሰ። ቃል ከመናገሩ በፊት ግን እጅግ አዘነ። ለምን ሶስተኛ ጊዜ ጠየቀኝ ብሎ ወደ ኋላ ታሪኩን አስታወሰ። ያኔ ሰዎቹን ደቀ መዛሙርቱ እነ ማቴዎስ፣ እነ ታዴዎስ፣ እነ በርተሎሜዎስ ሌሎቹም ሐዋርያት ዝም ሲሉ እኔ ተቅለብልቤ በፍጹም አንተን አልክድም ከአንተ አልለይም ብዬ ፈጥኜ የካድኩት እኔ ነኝ። እነሱ ሲቆሙ የወደቅኩት እኔ ነኝ። እነሱ ሲጸኑ የተፍረከረኩት እኔ ነኝ። እነሱ ወደፊት ሲሄዱ ወደ ኋላ የተመለስኩት እኔ ነኝ። አሁንም ምን ሊገኝብኝ ይሆን? ልክደው ይሆን? ላሳዝነው ይሆን? ልበድለው ይሆን ብሎ ጴጥሮስ አዘነ ይላል። እግዚአብሔር አምላካችን ከሚያሳዝን ነገር ሁላችንም ይጠብቀን። ምክንያቱም በሕይወታችን የሚሆነው ነገር አናውቅም። እስመ ዘኢየአምር ሰብእ ዘይመጽእ ላዕሌሁ ነውና የሚመጣበትን ነገር አናውቅም። ትላንት ቆራቢ የነበሩ ዛሬ የሉ። ትላንት አስቀዳሽ የነበሩ ዛሬ የሉ። ትላንት ሰባኪ የነበሩ አውደ ምሕረቱ ላይ ነበሩ ዛሬ የሉም። ትላንት ዘማሪ የነበሩ ዛሬ የሉም። ያመሰገኑበትን አውደ ምሕረት ይራገማሉ፣ ያመሰገኑትን እግዚአብሔርን ይተቻሉ። ስለዚህ በትላንት የቀሩ ሰዎች ብዙ ናቸው። የትላንት ሕይወታቸው የተቀየረባቸው ሰዎች ብዙ ናቸው። ነገ ምን እንደሚሆን ምን እንደሚፈጠር አናውቅማ። ስለዚህ ጴጥሮስ አዘነ፣ ተከዘ። ያ ያለፈው ሕይወቱን አስታወሰ። ደግሞ ያ ያለፈው ሕይወቴ ዛሬም ሊደገም ይሆን አለ። ውድቀታችን እንዳይደገም አደራ፣ ጥፋታችን እንዳይደገም አደራ፣ ስህተታችን እንዳይደገም አደራ። እግዚአብሔርን የበደልንበት፣ ያሳዘንበት፣ የካድንበት፣ እግዚአብሔርን ያሰደብንበት ያ ጊዜ እንዳይደገም ያስፈልጋል የእግዚአብሔር ልጆች። ስለዚህ ጴጥሮስ አዘነ ይላል። የትላንትናውን ሕይወቱን አስታውሷል። ከዚህም በኋላ ምን አለ? ጌታ ሆይ አንተ ሁሉን ታውቃለህ። እስኪ ተናገርቱላችሁም ጌታ ሆይ በሉ እስኪ፣ አንተ ሁሉን ታውቃለህ። ምኑን ታውቃለህ? ሁሉን የሚያውቅ ማን ብቻ ነው? ማን ብቻ? እግዚአብሔር። በምድር ላይ ያሉ አዋቂዎች፣ በሰማይ ያሉ አዋቂዎች እንደ እግዚአብሔር ሊያውቁ ይችላሉ? ይችላሉ ወይ? አይችሉም። በፍጹም። መላእክትም ብንል፣ ጻድቃንም ብንል፣ ሰማዕታትም ብንል፣ ነቢያትም ብንል፣ ሐዋርያትም ብንል እግዚአብሔር የሚያውቀውን ሁሉ ያውቃሉ? ያውቃሉ ወይ? በፍጹም አያውቁ። ስለዚህ ጌታ ሆይ አለ አንተ ሁሉን ታውቃለህ። ሁሉን ማወቅ የሚችለው እሱ ብቻ ስለሆነ ስለ ነገው ሕይወታችን የሚያውቀው እግዚአብሔር ነው። ስለ ነገው ድክመታችንም ብርታታችንም፣ ስለ ነገው ጽናታችንም መውደቃችንም፣ ስለ ነገው በጽድቅ መኖራችንም ኃጢአት መስራታችንን የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። ማመናችንም መከዳችንም የሚያውቅ እግዚአብሔር ብቻ ነው። ስለዚህ ጴጥሮስ ምን አለ? በአንድ ቃል መለሰ፣ ጌታ ሆይ አንተ ሁሉን ታውቃለህ። በሕይወታችን ይህን እንበል ወገኖቼ፣ በኑሮዬ አንተ ሁሉን ታውቃለህ፣ በስራዬ አንተ ሁሉን ታውቃለህ፣ በጤናዬ አንተ ሁሉን ታውቃለህ፣ በትዳሬ አንተ ሁሉን ታውቃለህ፣ በትምህርቴ አንተ ሁሉን ታውቃለህ፣ በእኔ ሕይወት ሁሉ ያለውን አንተ ታውቃለህ እንበለው። እግዚአብሔር የማያውቀው የለም። አንዳንዴ ጮኸን ጮኸን ሳይከፈትልን ሲቀር እግዚአብሔር ያላወቀው ነገር ያለ ይመስለናል። አንዳንዴ አልቅሰን አልቅሰን እንባችን ያልታበሰ ሲመስለን እግዚአብሔር የረሳ ሊመስለን ይችላል። አንዳንዴ ወደ እግዚአብሔር ተማጽነን መልሱ ሲዘገይብን እግዚአብሔር ያልሰማን ይመስለናል። በቤታችን ውስጥ ያለውን ችግር፣ በትዳራችን ውስጥ ያለውን ችግር፣ በስራችን ውስጥ ያለውን ችግር፣ በሕይወታችን ውስጥ ያለውን ችግር እግዚአብሔር የማያውቅ ይመስለናል። ነገር ግን እሱ ሁሉን ያውቃል። ጌታ ሆይ አንተ ሁሉን ታውቃለህ። የሚበድለውንም የማይበድለውንም፣ ጻድቁንም ኃጥኡንም፣ ክፉውንም ደጉንም፣ አማኒውንም ኢአማኒውንም ሁሉንም ታውቃለህ። የትላንትናው ድካሜን አንተ ታውቃለህ። የትላንትናው ስህተቴን አንተ ታውቃለህ። የዛሬውን ብርታቴን አንተ ታውቃለህ። የነገውን ማንነቴን ደግሞ ጌታ ሆይ አንተ ታውቃለህ። ምክንያቱም ከጴጥሮስ በላይ ጴጥሮስን የሚያውቀው ማን ነው? ንገሩኝ፣ ማን ነው? እግዚአብሔር። እንዴ ከኛ በላይ እኮ የሚያውቀን እግዚአብሔር እኛ እሱ ነው። ከኛ በላይ እኛን እሱ ያውቀናል። ስለዚህ ምን አለ? ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም ታውቃለህ አለ። እንደምወድህ ምን ትላለህ? ታውቃለህ። እንዲያው እቺ ጥያቄ በትዳር ውስጥ ባሉ ሰዎችም ይከሰታል አይደል? አብረው በሚኖሩ ባልና ሚስቶች መካከል ይከሰታል። ሲኖሩ ሲኖሩ እንዲያው ወይ ባል ወይ ሚስት የመጠራጠር ስሜት ከተሰማት እንዲያው ለመሆኑ ትወደኛለህ የሚል ጥያቄ ትጠይቃለች አይደል? አረ ሴቶች ለእስኪ ቁጭ በል ንገረኝ፣ ለመሆኑ ትወደኛለህ ይላሉ። በቃል እንዲያረጋግጡላቸው ይፈልጋሉ ሚስቶች አይደል? ባል ደግሞ ሁሉን ነገር ሁሉንም በልብ ነው። ሴቶች ደግሞ እንደሚወደዱ ከባሎቻቸው መስማት ይፈልጋሉ። እውነት ሐሰት? እውነት ሐሰት? ተናገሩ እንዴ ሴቶች፣ ምን ነው ተሽኮረመማችሁ? እንደ እውነታውን ተናገርኩ እንዴ? ምንም ቢሆን ሚስቶች ባሎቻቸው ሁልጊዜም እንደሚወዷቸው በቃል እንዲገልጹላቸው ይፈልጋሉ ወይስ አይፈልጉም? አትፈልጉም? በቃ አይፈልጉም ባሎች። እሺ ትፈልጋላችሁ። ለምን ይደበቃል? አይደለም እንዴ? ወንዶች እንድታከብሯቸው ይፈልጋሉ ባሎቻችሁ። አይደል እንዴ? ሚስት ባሏን እንድታከብረው ይፈልጋል ባል። ሚስት ደግሞ ባሏ እንደሚወዳት ሁልጊዜም እንዲያረጋግጥላት ትፈልጋለች። በድርጊት ብቻ ሳይሆን በቃል ጭምር እንዲናገራት ትፈልጋለች። ስለዚህ ይህ ቃል ለመሆኑ ትወደኛለህን? ልንጠራጠር እንችላለን። ደግሞ ምን አይቶብኝ ይሆን? ምን ሰምቶብኝ ይሆን? ማን ደግሞ ማን ምን ነግሮት ይሆን? አስቸጋሪ እኮ ነው። ስልካችንም ችግር፣ ብዙ ነገራችንም ችግር፣ ወደዛ ውስጥ አንገባም። ራሱን ችሎ የምንማርበት ጊዜ ይኖራል። ይሄን በተመለከተ በራሱ ትዳር አደጋ ላይ እየወደቀ ስለሆነ ያን ራሱን ችሎ መዳሰስ ይፈልጋል በነገራችን። ስለዚህ እንዲህ አይነት ጥያቄ ሲጠየቁ ባሎች ወይም ሚስቶች እንደ ጴጥሮስ መጨነቃቸው አይቀርም። ጴጥሮስ ተጨንቋል እኮ። እንደምወድህ አንተ ታውቃለህ፣ ጌታ ሆይ አንተ ሁሉን ታውቃለህ ብሎ የተናገረበት ምክንያት ይሄ ነው፣ ጨንቆ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? በመጀመሪያው በጎች ማነው ግልገሎችን አሰማራ፣ በሁለተኛው ደግሞ ጠቦቶችን ጠብቅ፣ በሶስተኛው ደግሞ በጎችን አሰማራ አለው። አስቡ የእግዚአብሔር ልጆች፣ ቃሉ የሚለው ምንድን ነው ካልን ከነዚህ ይልቅ ትወደኛለህን የሚል ከነዚህ ይልቅ ትወደኛለህን? ከነማ ከነ ማቴዎስ፣ ከነ በርተሎሜዎስ፣ ከነ ናትናኤል፣ ከነ ፊልጶስ፣ ከነ ዮሐንስ፣ ከነ ያዕቆብ፣ ከነዚህ ሁሉ ትወደኛለህን? ለምንድን ነው እንደዚህ ያለው ጌታችን? እሱን ኃጢአቱን ብዙ ጊዜ ይቅር ብሎታል። ብዙ ይቅር የተባለለት ሰው ደግሞ ብዙ ሊወድ ይገባል ብሏል ራሱ ጌታችን እኮ። ብዙ ይቅር የተባለለት ጴጥሮስ ከነዛ ይልቅ መውደድ አለበት። እንደ ያዕቆብም እንደ ናትናኤልም እንደ ፊልጶስም አይደለም ክርስቶስ መውደድ ያለበት፣ ከዛ በላይ መውደድ አለበት። ከሌሎቹ ደቀ መዛሙርት ከሌሎቹ ሐዋርያት በላይ ክርስቶስን መውደድ ይገባዋል ስምዖን ጴጥሮስ። ይህ ብቻ አይደለም፣ የክርስቶስን በጎች ለመጠበቅ ደግሞ በዙሪያው ካሉት በላይ እግዚአብሔር መውደድ ያስፈልጋል። እግዚአብሔርን ሳይወዱ የበጎቹ እረኛ መሆን አይቻልም። ይቻላል ወገኖች?
ይቻላል ወይ? በፍጹም አይቻልም። እግዚአብሔርን ሳይወዱ፣ ክርስቶስን ሳይወዱ፣ የበጎችን ባለቤት ሳይወዱ እረኛ ሆኖ መሾም፣ እረኛ ሆኖ መጠበቅ፣ እረኛ ሆኖ ባለስልጣን መሆን በፍጹም አይቻልም። መጀመሪያ እግዚአብሔርን መውደድ ያስፈልጋል። እግዚአብሔርን ማፍቀር ያስፈልጋል። የእግዚአብሔር ወዳጅ መሆን ያስፈልጋል። ከዛ በኋላ ነው እረኛ መሆን የሚቻለው። ዛሬ በቤተ ክርስቲያናችን ውስጥ እሳት እየነደደ ያለው እግዚአብሔርን የማይወዱ እረኞች ስለበዙ ነው። እውነት እላችኋለሁ። እግዚአብሔርን የማይወዱ እረኞች፣ የእግዚአብሔር ፍቅር የማይገዳቸው እረኞች፣ እግዚአብሔርን ከልባቸው የማያፈቅሩ እረኞች፣ በእምነታቸው ያልጸኑ ፍቅር ያልበዛላቸው እረኞች በቤተ መቅደሱ ላይ ሲሰለጥኑ ቤተ ክርስቲያን መከራ ላይ ወደቀች። ቤተ ክርስቲያን ፈተና ላይ ወደቀች። ቤተ ክርስቲያን በብዙ ፈተና ውስጥ ታልፍ ዘንድ ግድ ሆነባት። ለምን? ፍቅር የሌለው እረኛ ምንደኛ ነው የሚሆነው። ምንድን ነው የሚሆነው አልኳችሁ? ምንደኛ ነው የሚሆነው። ምንደኛ እረኛ ደግሞ ስለ በጎቹ ነፍስ አይገደውም፣ አሳልፎ ይሰጣል። ተኩላ ገብቶ በጎቹን ሲወስዳቸው ሲነጥቃቸው እሱ ምንም አይመስለው፣ ፍቅር የለውም። ለበጎቹ ፍቅር የለውም፣ ለባለቤቱ ፍቅር የለውም፣ ለበጎቹም ለባለቤቱም ፍቅር የሌለው እረኛ ቁጭ ብሎ የራሱ ኑሮ ብቻ ያመቻቻል ማለት ነው። እግዚአብሔር ከዚህ ይሰውረን። ምክንያቱም ክርስቶስ የጠየቀው በጎቼንም ግልገሎቼንም ጠቦቶችንም ትወዳለህ ወይ አላለውም። ከነዚህ ይልቅ ትወደኛለህን ነው ያለው። እግዚአብሔርን ሳይወዱ መቀደስ፣ እግዚአብሔርን ሳያፈቅሩ መዘመር፣ እግዚአብሔርን ሳይወዱ ማመስገን አይቻልም። ፍቅር የሌለው አገልግሎት፣ ፍቅር የሌለው ቅዳሴ፣ ፍቅር የሌለው ዝማሬ፣ ፍቅር የሌለው ስብከት እግዚአብሔር ዘንድ ተቀባይነት የለውም በፍጹም። በእግዚአብሔር ዘንድ ኢምንት ነው ወገኖች፣ እንደ ምናምን ነው የሚቆጠረው። መጽሐፋችን ምን ይላል? ፍቅር ያለው አገልግሎት ከተፈጸመ በኋላ ይላል። እስኪ ሁላችሁም በተናገሩ፣ ፍቅር ያለው አገልግሎት በሉ እስኪ። ምን ያለው አገልግሎት? ይኸው መናከስ ያለው አገልግሎት፣ ጥላቻ ያለው አገልግሎት፣ እምነት የጎደለው አገልግሎት፣ ፍቅር የጎደለው አገልግሎት፣ ይህ በእግዚአብሔር ዘንድ ጩኸት ነው። ፍቅር ከሌለን ዝማሪያችን ጩኸት ይሆናል። ፍቅር ከሌለን ቅዳሴያችን ጩኸት ይሆናል። ፍቅር ከሌለን ስብከታችን ጩኸት ይሆናል። ምስጋናችን ጩኸት ይሆናል። ያለ ፍቅር ምንም ነገር ማድረግ አይቻልም። ራሱ ክርስቶስም ሲናገር ምን አለ? በፍቅሬ ኑሩ። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ተመልከቱት። በምኔ ኑሩ አለ? በፍቅሬ። ክርስቲያን በእግዚአብሔር ፍቅር ነው የሚኖረው። ክርስቲያን በእግዚአብሔር ፍቅር ነው መኖር ያለበት። ክርስቲያን በእግዚአብሔር ፍቅር ነው መመላለስ ያለበት። ስናገለግልም ስንገለገልም በፍቅር መሆን መቻል አለበት። ያለ ፍቅር አገልግሎት ምንም እንደሆነ ሐዋርያው ቅዱስ ጳውሎስ ይናገራል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ተመልከቱት። ተራራን ማፍለስ የሚችል እምነት ቢኖረኝ አይደለም የሚለው፣ ስጋዬንም ለአራዊት ብሰጥ አይደለም የሚለው፣ ነገር ግን ፍቅር ከሌለኝ ከንቱ ነኝ፣ እንደሚመታ ከበሮ እንደሚጮህ ጸናጽል ነኝ ይላል። አያችሁ፣ ተራራ የማፍለስ እምነትም ቢኖረን፣ ምን የሚያፈልስ ተራራ የሚያፈልስ እምነትም ቢኖረን፣ ስጋችንም ለአራዊት ብንሰጥ አይደለም ቀርቶ ገንዘባችን ስጋችን እንኳን ቆርጠን ብንሰጥ ፍቅር ከሌለ ከንቱ ከንቱ፣ አራዊት በላው ነው ትባለው እንጂ ሰማዕት ሆንክ አይባልም። የእግዚአብሔር ሰው ሆንክ አይባልም። አስቡ፣ የእግዚአብሔር ልጆች ሰማዕታት የምንላቸው ወደ ሰይፉ ወደ ስለቱ የገቡት፣ የፈላ ውስጥ የገቡት፣ የአንበሳ ጉድጓድ ውስጥ የተጣሉት የእግዚአብሔር ፍቅር አገብሯቸው ነው። ምን አገብሯቸው? የእግዚአብሔር ፍቅር። የእግዚአብሔር ፍቅር ሲያዩት እሳቱ ስለቱ ሁሉ ምንም አይመስላቸውም። የፈላ ውሃ ቀዝቃዛ በረዶ መስሎ ይታያቸዋል። እሳቱ ምንም ነገርም አይመስላቸውም፣ የሚጎዳቸው አይመስላቸውም። ምክንያቱም ፍቅር የሆነው እግዚአብሔርን ወደውታል። ያው ንጽጽር ነው። በዚህ ዓለም ላይ በዚህ የመጀመሪያ እድሜ ላይ ያሉ ወጣቶች ፍቅር ሲይዛቸው ምንድን ነው የሚያደርጉት? ያን ፍቅረኛቸውን ካጡት ራሳቸውን ለማጥፋት አይደል የሚጥሩት? አይደለም እንዴ? እኔ ያለ አንተ እኔ ያለ አንቺ ይባላል ማለት ነው። ለጊዜው ነው ግን በነገራችን ላይ ይባላል። ስለዚህ እሱን አጥቼ ከምኖረ የአይጥ መርዝ በጥብጬ በጠጣና ብሞት ይሻለኛል ብለው ያ ያደረጉትም የሞቱ ሰዎች እናውቃለን። እንደገና ደግሞ ሞክረው የከሸፈባቸው ሰዎች አሉ። የሚገርማቸው ነገር እነዛ ሰዎች ሲጠይቋቸው እንኳን አላረኩት ይላሉ። ካልሞት ካሉ ሰዎች ማለት ነው።
አስቡት፣ ያ ጊዜያዊ ፍቅር እንዲህ ካደረገ ዘላለማዊ ፍቅር የእግዚአብሔር ፍቅር እንዴት ነው የሚያደርገው? ወገኖቼ የእግዚአብሔር ፍቅር በብዙ ነገር ለውጠናል፣ ቀይረናል። እንደ ቅዱስ ጴጥሮስ እግዚአብሔር ዛሬ ቢጠይቀን ከነዚህ ሁሉ ትወደኛለህ ቢለን ምንድን ነው መልሳችን? ባል ከሚስትህ ይልቅ ትወደኛለህ ብትባል ምንድን ነው መልስህ? ሚስት ከባልሽ ይልቅ ከልጆችሽ ይልቅ ትወጂኛለሽን ቢል እግዚአብሔር መልሳችሁ ምንድን ነው? ከእናት ከአባታችሁም በላይ ትወዱኛላችሁ ወይ ቢለን እግዚአብሔር መልሳችን ምንድን ነው? ያ የቀደመው ፍቅራችን እኮ ትተናል። ራእየ ዮሐንስ ምዕራፍ 2 ቁጥር 3 ላይ እንደተጠቀሰው የቀደመው ፍቅርን ትተሃልና የምነቅፍብህ ነገር አለ እንደተባለው ያ የቀደመው ፍቅራችንን ማለት በጠዋቱ በለጋ ዕድሜያችን መተን የምናስቀድሰው፣ ስጋውን ደሙን የምንቀበለው፣ ቃሉን የምንሰማው፣ የምንዘምረው፣ ምንም ነገር ያልተቀላቀለ ምስጋና የምናቀርበው፣ በአንድ ልብ በአንድ መንፈስ ሆነን ወደ ቤተ መቅደሱ የምንገሰግሰው ሰዎች ያንን ፍቅራችን ትተናል። በሁሉም ነገር ከእግዚአብሔር የሚለይ ነገር ከሆነ ይቅር፣ ስራም ቢሆን ብለን ነበር። ከእግዚአብሔር የሚለይ ከሆነ ስራም ቢሆን ይቅር፣ ከእግዚአብሔር የሚለይ ከሆነ ትዳርም ቢሆን ይቅር፣ ከእግዚአብሔር የሚለይ ከሆነ ልጅም ቢሆን ይቅር ብለን ነበረ። ያንን ፍቅራችን ግን ተው ነው። ከባልም ከሚስትም ከልጅም ከእናት ከአባትም ከሀብትም ከንብረትም በላይ እግዚአብሔርን መውደድ አልቻልንም። ክርስቶስ ጴጥሮስን የጠየቀው ይሄ ነው። ከነዚህ ይልቅ ትወደኛለህ ነው ያለው። ወገኖቼ በዙሪያችን ካለው በላይ እግዚአብሔር መውደድ አለብን። እግዚአብሔርን እንደ ሚስት ልትወድ አትችልም። እንደ ባልም ልትወድ አትችልም። እንደ እናትም እንደ አባትም አይደለም፣ እንደ ልጅም አይደለም፣ እንደ ሀብትም አይደለም። ከዚህ ሁሉ በላይ እግዚአብሔር መውደድ ያስፈልጋል። የዘላለም ፍቅር ነው እግዚአብሔር ፍቅር። እነዚህ ነገሮች ሁሉ ይጠቀልላሉ። እነዚህ ነገሮች ሁሉ ያልፋሉ። አረፍተ ዘመን ይገታታቸዋል። ገንዘብም ያልፋል፣ ውበትም ያልፋል። በዚህ ዓለም ላይ የወደድከው ራስህን ያስገዛህበት ነገር ሁሉ ያልፋል። የማያልፍ ግን የማን መንግስት ብቻ ነው? የማያልፍ የማን ፍቅር ብቻ ነው? በዘላለም ፍቅር ወደድኳችሁ ያለው እኮ ለዚህ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት። ስለዚህ ወገኖቼ ስናገለግልም ስንገለግልም በፍቅር ሊሆን ይገባል። እግዚአብሔር ከሁሉ በላይ የሚወደው ፍቅር ነው። ምን ነው የሚወደው? ፍቅርን። የኔ ደቀ መዛሙርት መሆናችሁ ይታወቅ ዘንድ እርስ በርሳችሁ ምን በሉ አለ ጌታ፣ ተዋደዱ፣ ተዋደዱ። እኛ በቤቱ እናገለግለው ዘንድ ባሮቹ አድርጎ የሾመንን ለእሱ ታማኝ ካልሆንን፣ እሱን በልባችን በፍጹም ጉልበታችን በፍጹም ልባችን ካልወደድነው ምንደኞች እንሆናለን። ምንደኛ ደግሞ በጎቹን ያስበላል። በጎቹ ከተበሉ ደግሞ የበጎቹ ባለቤት መጠየቁ አይቀርም። ለዚህም ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ይላል። ለመንጋውና ለማን ተጠንቀቁ? ለራሳችሁ። እናንተን አለመጠበቅ እኛን ያስጠይቀናል። ወይ ተገሌ አይደለም የምትጠይቀኝ፣ ገብረ ማርያም አይደለም የሚጠይቀው። በዚህ ምድር ላይ ያው እናንተም እንደ አቅማችሁ ልጠይቁ ትችላላችሁ። ዋናው ጥያቄና ፍርድ ግን ያለው ከላይ ነው፣ ከእግዚአብሔር ነው። ምክንያቱም የእያንዳንዱን በጎች ደም ከእረኛው ይፈልጋል እግዚአብሔር። እረኞች በጎቻቸውን በአግባቡ ካልጠበቁ እግዚአብሔር ይጠይቃል። በጎች የእረኛቸውን ድምፅ ካልሰሙ እነሱንም ደግሞ ይጠይቃቸዋል። አይቀርም። እረኛ ብቻ ተጠይቆ አይቀርም። ስለዚህ ከእነዚህ ይልቅ ትወደኛለህን አለው ኢየሱስ ክርስቶስ። እስኪ እነዚህ በጎች፣ ግልገሎች፣ ጠቦቶች የተባሉት ነገሮች በአጭር ባጭሩ እናንሳና ትምህርታችንን እንጨርስ። ጠቦቶች ማነው? ግልገሎች የተባሉት በመጀመሪያ ደረጃ ሕፃናት ናቸው። ምኖች ናቸው አልኳችሁ? ሕፃናት ናቸው። በእድሜ ሕፃናት የሆኑ በአእምሮም ሕፃናት የሆኑ ማለት ነው። በእድሜ ብቻ አይደለም፣ በአእምሮም ሕፃናት የሆኑ እነዚህ ምን ተብለዋል? ግልገሎች ተብለዋል። እነዚህን ግልገሎች ወይም ታዳጊዎች በእድሜም በአእምሮም በእውቀትም ታዳጊ የሆኑትን በእግዚአብሔር ቃል እያስተማርካቸው፣ ጥምቀትን እያጠመካቸው፣ ሀብተ ወልድና ስመ ክርስትና እየሰጣቸው በቤቱ እያሰማራሃቸው አሳድጋቸው ነው። አሰማራ ነው የተባለው። ምክንያቱም ልጆች ማሰማሪያ ይፈልጋሉ። በዚህ ውጡ በዚህ ግቡ ካላልካቸው ችግር ነው።